በተለያዩ አካባቢዎች የበርካታ ቤቶች ፈረሳ እንደሚቀጥል ሰምተናል። በዚህም በቀጣይ የሚፈርሱ አካባቢዎች መታወቅ መጀመራቸውንና በሺዎች የሚቆጠሩ ሰዎችም እንደሚፈናቀሉ አውቀናል። በሌላ መረጃ ደግሞ ኢትዮጵያ ለውጭ ባንኮች ፈቃድ እንደምትሰጥ ከዚህ ቀደም ማስታወቋ ይታወሳል። ፈቃዱን የምትሰጠው ግን ለወዳጅ ሀገራት ብቻ መሆኑን ለማወቅ ችለናል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ርዕሰ ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ ማሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ለቀጣይ 5 ዓመታት እንደሚቀጥል በተነገረው የኮሪደር ልማት ምክንያት በቀጣይ የሚፈርሱ ሰፈሮች እንደሚኖሩ ከውስጥ ምንጮች ያገኘነው መረጃን ምንጭ በማድረግ በቅርቡ ዘገባ ወደ እናንተ ማድረሳችን ይታወሳል። እነዚህ አካባቢዎችም አንድ በአንድ በካቢኔ ደረጃ ውሳኔ እየተሰጠባቸው እንደሚገኝ ያውቀናል። ውሳኔ ከተላለፈ በኋላም በክፍለ ከተማና በወረዳ አመራሮች በኩል ከነዋሪዎች ጋር ውይይት በማድረግ የቤቶቹ ፈረሳ ስራ እንደሚከናወን መግለጻችንም ይታወሳል። በዚህም መሰረት በአዳማ ከተማ ከ500 በላይ አባወራዎች መኖሪያ ቤታቸውን ለልማት ይፈለጋል በሚል በ3 ቀናት ውስጥ ውጡ መባላቸውን ተናግረዋል። አባወራዎቹ ከ6 ወር በኋላ ምትክ ቤት እንደሚሰጣቸው እንደተነገራቸውና ሆኖም ቅሬታቸውንና ስጋታቸውን ለከተማ አስተዳደሩ ማቅረባቸውን ገልጸዋል። ምትክ ሳይሰጠን አንወጣም ያሉ ነዋሪዎች ወደ ከተማ አስተዳደሩ ተጠርተው ከከንቲባው ጋር ውይይት ማድረጋቸውንም ተናግረዋል። የከተማዋ ከንቲባ ኃይሉ ጀልዴ የመንግስት ቤቶች ያሉባቸውን የድሮ መንደሮችን ለማልማት ከ2 ዓመት በፊት እቅድ መውጣቱንና በቀበሌ ቤቶች ለሚኖሩት በአንድ አካባቢ ምትክ የጋራ መኖሪያ ቤቶችን ለመገንባትና ቦታውንም ለማልማት ከነዋሪዎቹ ጋር ከስምምነት ላይ እንደደረሱ ተናግረዋል። በቦታዎቹ ላይ ትላልቅ የገበያ ማዕከላትን፣ ትምህርት ቤቶችንና ስታዲየምን ያካተተ ዘመናዊ መንደር እንደሚገነባም አቶ ኃይሉ ጠቁመዋል። ከአዳማ በተጨማሪ በተለያዩ አካባቢዎችም ይህ የቤቶች ፈረሳ እንደሚቀጥል ነው ያወቅነው። በቀጣይ ቀናት የትኞቹ አካባቢዎች እንደሚፈርሱ መረጃውን እየተከታተልን ወደ እናንተ የምናደርስ ይሆናል። በሌላው መረጃችን ደግሞ ኢትዮጵያ ለውጭ ባንኮች ፈቃድ እንደምትሰጥ ከዚህ ቀደም ማስታወቋ ይታወሳል። ፈቃዱን የምትሰጠው ግን ለወዳጅ ሀገራት መሆኑን ሰምተናል። ኢትዮጵያ ለውጭ ባንኮች ፈቃድ የምትሰጠው ለወዳጅ ሀገራት መሆኑን የብሔራዊ ባንክ ገዢ ተናግረዋል። የባንኩ ገዢ አቶ ማሞ ምህረቱ በቅርቡ ባደረጉት ቃለ ምልልስ እንደገለጹት ከሆነ ጥሩ ስም ያላቸው ዓለም አቀፍ ባንኮች በኢትዮጵያ ውስጥ መሰማራታቸው ጠቃሚ መሆኑን ገልጸው፣ ይሁንና ፈቃድ ለማግኘት ባንኮቹ የሚገኙበት ሀገር ከግምት ውስጥ እንደሚገባ አስታውቀዋል። የውጭ ባንኮቹ መነሻ ሀገራት ከኢትዮጵያ ጋር መልካም ዲፕሎማሲያዊ ግንኙነት ያላቸውና ከኢትዮጵያ ጋር ለመተባበር ፈቃደኛ መሆን ይገባቸዋል ብለዋል። የእነዚህ ሀገራት ባለስልጣናትም ከብሔራዊ ባንክ ጋር ለመተባበር ዝግጁ መሆን እንዳለባቸው አሳስበዋል። በአሁኑ ወቅት በርካታ ዓለም አቀፍ ባንኮች በኢትዮጵያ የባንክ ኢንዱስትሪ ውስጥ ኢንቨስት የማድረግ ፍላጎት ማሳየታቸውን የገለጹት አቶ ማሞ ለባንኮቹ መቼ ፈቃድ መስጠት እንደሚጀመር ግን በግልጽ ያሉት ነገር የለም። የባንኮች ማሻሻያ ሕግ በቅርቡ በፓርላማ የጸደቀ ሲሆን በሕጉ ላይ የውጭ ባንኮች በሀገሪቱ ውስጥ መሰማራት እንደሚችሉ መገለጹ ይታወቃል። ይህ ሕግ ተግባራዊ የሚሆነው በነጋሪት ጋዜጣ ታትሞ ከወጣበት ቀን ጀምሮ ቢሆንም እስካሁን ግን አለመታተሙ ታውቋል። በሌላው መረጃችን ደግሞ የተባበሩት አረብ ኤምሬት ብዙ ኢትዮጵያውያንን ልትቀጥር መሆኑን ሰምተናል። የተባበሩት አረብ ኤምሬት የሰለጠኑ ኢትዮጵያውያንን የመቅጠር እቅድ እንዳላት አስታውቃለች። ዓለም አቀፉ የሰራተኞች ድርጅት ወይም ILO እንደገለጸው ከሆነ በተባበሩት አረብ ኤምሬት ከ100 ሺህ በላይ ኢትዮጵያውያን ይኖራሉ። ከእነዚህ ውስጥ አብዛኞቹ በቤት ሰራተኝነት ተቀጥረው የሚሰሩ ሲሆን ከቅርብ ጊዜ ወዲህ ደግሞ የሰለጠኑ ኢትዮጵያውያን ወደ አረብ ኤምሬት ከተሞች እየሄዱና እየተቀጠሩ ይገኛሉ። የተባበሩት አረብ ኤምሬት ውጭ ጉዳይ ሚኒስትር እንደገለጸው ከሆነ በቀጣይ ከቤት ሰራተኞች በተጨማሪ በተለያዩ ሙያዎች የሰለጠኑ ኢትዮጵያውያንን የመቅጠር እቅድ እንዳለው አስታውቋል። በሀገሪቱ ውጭ ጉዳይ ሚኒስትር የልማትና ዓለም አቀፍ ድርጅቶች ሚኒስትር ሱልጣን አልሻምሲ በአዲስ አበባ ጉብኝት አድርገዋል። ሚኒስትሩ በጉብኝታቸው ወቅት ከጋዜጠኞች ጋር በነበራቸው ቃለ መጠይቅ እንዳሉት በዩኤኢ ከተሞች ብዙ ኢትዮጵያውያን አሉ። በቀጣይ በቱሪዝም፣ በሆቴል፣ በቴክኖሎጂና በንግድ ሙያ ዘርፎች የሰለጠኑ ኢትዮጵያውያንን የመቅጠር እቅድ አለን ብለዋል። በሌላ መረጃ ደግሞ ያለደረሰኝ ሲገበያዩ የተገኙ ከ2000 በላይ ግለሰቦች እና ተቋማት ላይ የገንዘብ ቅጣት መጣሉን ሰምተናል። የአዲስ አበባ ገቢዎች ቢሮ ያለደረሰኝ የሚደረግ ግብይትን መልክ ለማስያዝ በሚል በጀመረው የቁጥጥር ስራ ያለደረሰኝ ሲገበያይ ያገኘሁትን 100,000 ብር እቀጣለሁ ባልኩት መሰረት ቅጣቱን ተግባራዊ እያደረግኩት ነው ብለዋል። በዚህ መሰረት በግማሽ ዓመት ጊዜ ውስጥ ከ3000 በላይ የንግድ ድርጅቶችና ግለሰቦችን አብዛኞቹን ማለትም 2970ዎቹን እያንዳንዳቸውን 100,000 ብር በመቅጣት ከ297 ሚሊዮን ብር በላይ መሰብሰቡንና የተቀሩትን 887ቱን ደግሞ በቃል ማስጠንቀቂያ ማለፉን ተናግረዋል። ከአስተዳደራዊ እርምጃው ባሻገር ሌሎች 839 ግለሰቦች ደግሞ ጉዳያቸው በሕግ እየታየ መሆኑን የገቢ አሰባሳቢ ቢሮ የሕዝብ ግንኙነት ዳይሬክተር አቶ ሰውነት አየለ ተናግረዋል። በ3 ወራት ጊዜ ውስጥ ሳይከፈል ለረዥም ጊዜ ተከማችቶ ከነበረ 11 ቢሊዮን ብር የግብር ዕዳ ውስጥ ከ6 ቢሊዮን ብር በላዩን ከፋይናንስ ኢንተለጀንስ አስተዳደር ጋር በመሆን አስከፍለናል ብለዋል። በ6 ወር ውስጥ 111 ቢሊዮን ብር ከገቢ ግብር መሰብሰቡን የሚናገረው ቢሮ በጥር ወር ብቻ ከ12 ቢሊዮን ብር በላይ መሰብሰቡን አስታውቀዋል። በሌላ በኩል ደግሞ የአፍሪካ ቁጥር 1 ቢሊዮነር የሆኑት አሊኮ ዳንጎቴ በኢትዮጵያ የሚያደርጉትን የመዋለ ንዋይ ፍሰት በእጥፍ እንደሚያሳድጉ ሰምተናል። የአፍሪካ ግንባር ቀደም ባለሀብት ናይጄሪያዊው ቱጃር አሊኮ ዳንጎቴ በኢትዮጵያ ያላቸው የኢንቨስትመንት ፕሮጀክቶች ላይ ከፍተኛ ማስፋፊያ እንደሚያደርጉ አስታውቀዋል። በማስፋፊያው በኦሮሚያ ክልል ሙገር አካባቢ የሚገኘው የዳንጎቴ ሲሚንቶ ፋብሪካ የማምረት አቅሙን በእጥፍ በማሳደግ በዓመት 5 ሚሊዮን ቶን ሲሚንቶ ማምረት እንዲችል እንደሚደረግ ተነግሯል። ባለሀብቱ በስኳርና ማዳበሪያ ዘርፍ ያካበቱትን ልምድ መሰረት በማድረግም በዘርፉ በኢትዮጵያ ኢንቨስትመንቶች ላይ እንደሚሳተፉም አስታውቀዋል። የዳንጎቴ ግሩፕ ሊቀመንበርና ዋና ስራ አስፈጻሚ አሊኮ ዳንጎቴ ከኢትዮጵያ ኢንቨስትመንት ሆልዲንግስ ዋና ስራ አስፈጻሚ ዶክተር ብሩክ ታዬ ጋር በመሆን በሰጡት መግለጫ በኢትዮጵያ በሚኖረኝ ጉብኝት ሁሌም ደስተኛ ነኝ። በተለይ ከቅርብ ጊዜ ወዲህ ባደረግኩት ጉብኝት እና ከጠቅላይ ሚኒስትር አብይ አህመድ ጋር በነበረኝ ውይይት በሀገሪቱ እየታዩ ያሉ ለውጦች ስላበረታቱኝ ለተጨማሪ ኢንቨስትመንት ተነሳስቻለሁ ብለዋል። ውጣ ውረዶች ቢያጋጥመንም በሲሚንቶ ላይ ባደረግነው ኢንቨስትመንት በጣም ደስተኛ ነኝ። ፋብሪካውን ለመገንባት የተበደርነውን ብድር ሙሉ ለሙሉ የመለስን ከመሆኑን ባሻገር ሰርተን ያተረፍነውን ትርፍም ሙሉ ለሙሉ በተሳካ ሁኔታ ወደ ሀገራቸው መመለሳቸውን ገልጸዋል። አሊኮ ዳንጎቴ በአፍሪካ ውስጥ ካሉ ትልልቅ የኢንዱስትሪ ፕሮጀክቶች መካከል አንዱ የሆነውን የዳንጎቴ የነዳጅ ማጣሪያን በሀገራቸው ስራ ካስጀመሩ በኋላ ትልልቅ አዳዲስ ኢንቨስትመንቶችን ለማቆም አቅደው ነበር። ሆኖም የኢትዮጵያ ኢንቨስትመንት ሁኔታ እየተሻሻለ መምጣቱ አመለካከታቸውን እንደለወጠው ገልጸዋል። የኢትዮጵያ ኢንቨስትመንት ሆልዲንግስ ዋና ስራ አስፈጻሚ ዶክተር ብሩክ ታዬ በበኩላቸው የዳንጎቴ ግሩፕ ያቀዳቸውን የማስፋፊያና አዳዲስ ኢንቨስትመንቶችን በደስታ መቀበላቸውን ተናግረው ኢትዮጵያ የግሉ ዘርፍ እድገትን ለማሳደግ ያላትን ቁርጠኝነት ገልጸዋል። ኢትዮጵያ ለኢንዱስትሪ ልማት፣ ለኢንቨስትመንትና ለስራ ዕድል ፈጠራ ቅድሚያ የሚሰጥ የኢኮኖሚ ለውጥ እያስመዘገበች መሆኑን ተናግረው ይህንን ተከትሎ ዳንጎቴ ግሩፕ በሀገራችን አሻራውን ሲያሰፋ በማየታችን ተደስተናል። ይህ ኢንቨስትመንት በኢትዮጵያ የንግድ ከባቢ ላይ የመተማመን ምልክት ሲሆን ለመሰረተ ልማትና ለኢኮኖሚ እድገታችን ከፍተኛ አስተዋጽኦ ይኖረዋል ብለዋል። ዳንጎቴ ግሩፕ በተለያዩ የአፍሪካ ሀገሮች ግዙፍ አምራች ኢንዱስትሪዎችን በማስፋፋት ይታወቃል። በኢትዮጵያም 2.5 ሚሊዮን ቶን የሚያመርት የሲሚንቶ ፋብሪካ ከ10 ዓመት በፊት በጠቅላይ ሚኒስትር ኃይለማርያም ደሳለኝ አስመርቆ ወደ ስራ የገባ ሲሆን በወቅቱ በኢትዮጵያ የሲሚንቶ ገበያን ያረጋጋ ኢንቨስትመንት መሆኑ ይታወሳል። ፋብሪካው በኦሮሚያ በተቀጣጠለው ግጭት ምክንያት በስራው ላይ ከፍተኛ መስተጓጎል የደረሰበት ከመሆን አልፎ ህንዳዊው የድርጅቱ ስራ አስኪያጅና ሁለት ሰራተኞቹም ግንቦት 2009 ዓ.ም ከአማጺዎች በተተኮሰ ጥይት ሕይወታቸው እንዲያልፍ መደረጉ ይታወሳል። በተጨማሪም በኢትዮጵያ ያለውን ትርፍ በውጭ ምንዛሪ ለማስወጣት ከገጠመው ችግር አንጻር የኩባንያው በኢትዮጵያ የሚኖረው ቆይታ ላይ አጠራጣሪ ሁኔታ ተፈጥሮ እንደነበርም ይታወቃል። እነዚህ ችግሮች ሁሉ አልፈው አሁን ላይ ዳንጎቴ በኢትዮጵያ ባደረጉት ኢንቨስትመንት በጣም ደስተኛ እንደሆኑ ተናግረዋል። በተለይ በቅርቡ ከጠቅላይ ሚኒስትር አብይ አህመድ ጋር ባደረጉት ውይይትና አጠቃላይ የሀገሪቱ የኢንቨስትመንት ከባቢ ላይ ባዩት ተስፋ ሙገር በሚገኘው የሲሚንቶ ፋብሪካቸው ላይ ከፍተኛ የማስፋፊያ ስራ እንደሚያደርጉና የፋብሪካውን የማምረት አቅም በእጥፍ በማሳደግ በዓመት ወደ 5 ሚሊዮን ቶን ሲሚንቶ እንደሚያመርቱ ተናግረዋል። በተጨማሪም በኢትዮጵያ የስኳር ኢንዱስትሪ ውስጥ አዳዲስ ኢንቨስትመንት ለማድረግ ፍላጎት እንዳላቸውና የኦሞ ኩራዝ ስኳር ፋብሪካ ኩባንያን እንደሚያለሙ ተነግረዋል። የግብርና ምርታማነትን ለማሳደግ የሚረዳው የሀገሪቱ የተፈጥሮ ጋዝ ክምችት ከተፈጠረ በኋላ የኢትዮጵያ የዩሪያ ማምረቻ ፋብሪካ ለመትከልም ተጨማሪ እቅድ እንዳላቸው ተናግረዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።